ተከርቸም። ደራሲ ይስማዕከ ወርቁ። አዘጋጅቼ የማቀርብላችሁ እኔ ሰለሞን አለማየሁ ነኝ። መልካም ጊዜ።
ሰላም ሰላም፣ ውድና የተከበራችሁ የተከርቸም ትረካ ተከታታዮች እንደምን ሰነበታችሁ? በባለፈው የክፍል 13 ትረካ አሉላ በመርጊያሽ መርዝ እንደተሰጠው ራሱን ስቶ በመውደቁ ወደ ጣና ሐይቅ ወስዳ እንደጨመረችው፣ ልጇ መስከረምን ወደ እማሆይ ጦቢያ ቤት ላምባም ጭሊ ብላ ልካት እንደነበርና ሰው ይዛ ስትሄድ ስላየቻት በሌላ ቦታ ቀድማ ሄዳ አሉላን ከሐይቅ ውስጥ ጎትታ እንዳወጣችው፣ እማሆይ ጦቢያ ቤት ይዛው ሄዳ ባህላዊ መድኃኒት በጥብጠው እንደሰጡትና እንደተሻለው ተመልክተናል። በሌላ በኩል አሉላ መስከረምን ቻው ሳይላት ለእማሆይ ጦቢያ የስንብት ደብዳቤ ጽፎላት እንደሄደና መስከረም ደብዳቤውን ለማንበብ ከፍታው ተመልክተናል። እነሆ የዛን ቀጣይ ክፍል ዛሬ ይዘን ቀርበናል። መልካም ጊዜ።
መስኪ፣ ይህንን ውሳኔ ስወስን በግብታዊነት አይደለም። የእኔ ከዚህ መዋል ማደር የአንቺን ስቃይ ከማበርከት ሌላ ዋጋ እንደሌለው ገብቶኝ ነው። ለምን በእኔ ምክንያት ትሰቃያለሽ? አሜካላሽ ሆኜ በእያንዳንዱ እርምጃሽ ከምወጋሽ ለአንቺ ራሴን አሜካላሽን ነቅያለሁ። እማሆይ ጦቢያ ትናንት ማለዳ ኪዳን ሊያደርሱ ወደ ቤተ ክርስቲያን ሄደው ነበር። ሰምተው የመጡት ግን ኪዳንና ጸሎት ሳይሆን የእኔንና የአንቺን የሐሜት ኪዳን ነው። የእኔና የአንቺ መፋቀር የአደባባይ ሚስጥር ሆኗል። እኔማ ከጣናና ከአባይ ውሃ በቀር ከነዛ ነጫጭ አሞሮች ሌላ የሰማን ያለ አይመስለኝም ነበር። ከነዛ ረጃጅም የዶቅማ ቅጠሎች ሌላ ያየን ያለ አይመስለኝም ነበር። ካህናቱ ኪዳኑን አቋርጠው የእኔን መርከስ አነበነቡ። ካሁን በኋላ እንኳን ቅዳሴ ገብቼ ልቀድስ ቀርቶ የደብሩን ጽድ መደገፍ እንኳ አልዳፈርም። እንጥሌ እስኪንጠለጠል በቀደስኩበት መቅደስ፣ ጉሮሮዬ እስኪዘጋ በሰበኩበት አውደ ምሕረት ለሌሎች መሰናክል መሆንን አልመርጥም። የላይኛው አምላክ በሚያውቀው ከንፈርሽን እንጂ ሌላ የሚያረክስ ነገር አልፈጸምኩም ነበር። ነገር ግን ልጅም ወልደን እንደ ጣልን ተወራ። እኔማ ከማርያም በቀር ድንግል አይወልድም ይመስለኝ ነበር። ለካስ እኔና አንቺም በድንግልና ወልደን ኖሯል። አንቺን ትቶ ለመሄድ ልቤ አልቆርጥ ብሎኝ ነበር። ነገር ግን ከዚህ ገሃነም መንደር ሂድ ሂድ ጥፋ ጥፋ ስላለኝ ነው። ሌላ አማራጭ አጣሁ። እንኳን መዋልና ማደር እዚህ መንደር አንድ ደቂቃ ዓመት ሆነብኝ። ለጊዜው እኔም ወዴት እንደሚሄድ አላውቀውም። ስለዚህ ፍለጋ ብለሽ እንዳትሞክሪ። መቼም ቢሆን ተለያይተን እንደማንቀር ተስፋ አለኝ። ነገር ግን በዚህ ሁኔታ ላይ እያለሁ መማርም ስለማልችል መሰደድን መርጫለሁ። አባቴ እንደ ውሻ ተደብድቦ ደሙ በፈሰሰበት ቤት እህል የቀመስኩት እውነቱን ለማወቅ ፈልጌ ነበር፣ ግን አልቻልኩም። መስኪ፣ ሁልጊዜም ካንቺ ጋር ነኝ። ይህ አባቴን ነገር አደራሽ። እግዚአብሔር በፈቀደ ጊዜ እንገናኛለን። የሚመጣ ሰው ካገኘው ደብዳቤ እልክልሻለሁ። መልካሙን ሁሉ እመኝልሻለሁ። ያንቺው አሉላ ይበልጣል።
አንብባ ስትጨርስ ቆፈን እንደያዘው ኩርትምትም ብላ ተቀመጠች።
እማሆይ ጦቢያም ባይበሉባቸው ዓይናቸውን ጠራርገው መስከረምን ማጽናናት ጀመሩ።
ተይው ዝም በይ
አሏት እንደ ጨቅላ እያባበሉ።
እንዴት ልተወው? እንዴት ዝም ልበል? እማማ ንፋስ ጨብጬ ቀረሁ እኮ። የት አገኘዋለሁ አሁን? ሰውን ሰው ፈልጎ ያገኘው ልጄ፣ የእግዚአብሔር ፈቃድ ነው። አንድዬ አብራችሁ እንድትኖሩ ስላልፈቀደ ነው። በጎ ነው ያደረገው። አውርተው አውርተው እስኪሰለቹ መሸሸጉ ጥሩ ነው። እዚህ አንድ ቀን መዋል የለበትም። መሸሹንም መች ጠላሁት። ከሱ ተለይቼ አንድ ቀን ማደር አለመቻሌ ነው እንጂ እሱ ምን ያድርግ? ስቃዩ በዛ፣ ሐዘኑ በዛ። ሁለት አባቶቹን አጣ። ለዚህ ሁሉ እናቴ ናት። ግድ የለም
ልጄ፣ መሄዱማ ጥሩ ነው። ይገሉት ነበር። አስከሬኑ ምን ይሰራልሻል?
ብለው ሳይጨርሱ መርጊያሽ እየተጣራች መጣች። የጣናነሽ የተባለችው ትልቋ የባህር ትራንዚት መርከብ ከጠዋቱ 1 ሰዓት ላይ የጥሩምባዋን ጩኸት አስተጋባች። የጉዞ ማመልከቻ ደወሉ ሲሰማ እንቅልፍ ያስረፈደባቸው ተጓዦች ሻንጣቸውን አግተልትለው የመርከቧ መልህቅ ሳይነቀል ልብሳቸውን እያውለበለቡና እየተጋፉ ወደ መርከቧ ገቡ። አሮጊቶች እጃቸውን ተይዘው የሕልም ጉዞ ሆኖባቸው እየተንቧቹ ይመጣሉ። የመርከቡ ካፒቴን ትልቁን መሪ ተደግፎ የመርከቡ ሰራተኞች ሥራ መጠናቀቁን ይጠባበቃል። ዕቃውን ጭነው እንደጨረሱ የእጅ ምልክት አሳዩት። መርከቧ ወዲያው ሞተሯን አሟሙቃ በሾላ አፍንጫዋ የጣናን ባህር ለሁለት እየከፈለች ጉዞዋን ወደ ደቅ ደሴቶች አደረገች። ከላይኛው የመርከቧ ክፍል በላይ የተቦጫጨቀው የኢትዮጵያ ሰንደቅ ዓላማ ሽው በሚለው የጠዋት ነፋስ ይውለበለባል። እንደ ቡሄ ጅራፍ ይጮኻል። ከመርከቡ የሚንቆረቆረው ጥዑም ሀገራዊ ዜማ ከባህሩ ተነስቶ በቅዝቃዜ ሰውነትን ዳበስ አድርጎ ከሚያልፈው ቀዝቃዛ ነፋስ ጋር ተዋህዶ ልብን በተመስጦ ሰማየ ሰማያት ያመጥቃል። ጋራ ተራራውን ያስቃኛል። ውሃው ላይ ተንሳፈው የሚዋኙት አሞሮች ለመርከቧ መንገድ ይለቃሉ። አንዳንድ ተጓዦች በመርከቡ ጠርዝ ላይ ተቀምጠው እግራቸውን ወደ ውጭ አንጠልጥለው ያደረ ጋዜጣ ያነባሉ። ሌሎች ከምቸት ብለው የደራ ጨዋታ ይዘዋል። የቀሩት በተመስጦ በሐይቁ ተደምመው ከጣና ሐይቅ መሃል አልፎ አልፎ ጉብ ጉብ ያሉትን ደሴቶች ይቃኛሉ። አሉላ ከመርከቡ ጫፍ ላይ ተቀምጦ በስተምስራቅ የምትወጣው ለጋ ፀሐይ በዓይኖቹ ሙሉ በመመልከት ላይ ነው።
ወንድም
አለው አንድ ጎርነን ያለ ድምፅ ከኋላው።
አቤት
አለው በቅጽበት ዞሮ ትኩር ብሎ የጠራውን ሰውዬ ፊት እያየ። አዲስ አልሆነበትም። የት እንደሚያውቀው ግር አለው። ቢጫ የመነኩሴ ልብስ ለብሷል። ቆብ ግን አልደፋም። በሽንጡ መዝገበ ጸሎት አንጠልጥሏል። እግሮቹ ጫማ አልተጫሙም። ጢሙ ጎፍሯል። ጠይም ፊቱ ላይ ትንሽ ፈገግታ ብትን ብላለች። ባንክሮ ከግር እስከ ራሱ አየውና
አንተ አሉላ አይደለህም?
አለው ካልሆነ እንዳይከፋው የይቅርታ ምልክት እያሳየ።
ተሳስተሃል ጌታዬ
አለው አሉላ ፈልገህ አምጣው ተብሎ የተላከ መስሎት።
ይቅርታ ጌታው፣ ተመሳስለብኝ ነው ማለት ነው።
ምንም አይደለም አለው እንደገና ፊቱን ወደ ሐይቁ መልሶ። ይቅርታ ጌታው፣ አሉላ የሚባል አንተን የሚመስል ጓደኛ ነበረኝ። በእርግጥ ዘመኑ ሩቅ ነው አለ እንደገና ሰውየው ጥቂት ጠብቆ። ስንት ይሆናል?
በግምት አንድ 13 ዓመት ያህል ይሆናል። እንዲያው ዘመድ ከሆነም ልታውቀው ትችላለህ። አንዳንድ የቆሎ ተማሪዎች ስማቸውን ስለሚቀይሩ ወይ የሀገሩ መጠሪያ ተቀይሮ ይሆናል። መልኩ ግን ቁርጥ አንተን ይመስል ነበር።
ፈጣሪ ተሳስቶ ድጋሚ ፈጥሮ ይሆናል።
ይቅርታ አልገባኝም።
ማለቴ በተለያየ ቦታ ተመሳሳይ ሰዎችን ፈጥሮ ይሆናል።
ሆኖ ያውቃል?
ሁለት የተለያዩ ነፍሳትን ተመሳሳይ ስጋ አልብሶ በተለያዩ ማዕፀኖች ፈጥሯቸው ይሆናል። እና እኔ አሉላን ከመሰልኩ እንግዲህ አሉላም የኔን አይነት ቆዳ የለበሰ ሌላ ነፍስ በሌላ ቀዬ ያደገ ሰው ነው ማለት ነው።
የአሉላ አገርማ ያች እዛ ማዶ ያለችው ደሴት፣ ያች ትንሿ ክብብ ብላ የምትታየዋ ደሴት ናት። ደብረ ማርያም ገዳም ናት። በዛች ደብር ስር ካሉ መንደሮች በአንዷ ትንሽ መንደር እንደተወለደ ያኔ ድሮ ቆሎ ትምህርት ቤት ሳለን አውቅ ነበር። እንዴት ያለ ሊቅ መሰለህ! ቅኔ እንደ ውሃ ነበር የሚያወርደው። ተለያየን ታዲያ። እኔ ቅኔ እምቢ አለኝ። እሱ ቅኔውን ዘርፎ ሲሄድ እኔ እዛው ብወድቅ ብነሳ አልገባ ብሎ ሲደክመኝ ተውኩትና ዜማ ቤት ገባሁ። አይ አሉላ
እያለ አሻግሮ ገዳሟን እያየ ብዙ ተናገረ።
ለመሆኑ አንተ ማን ነህ? እኔማ ይስሐቅ እባላለሁ። ግን ብዙ ተማሪዎች በቅጽል ስሜ ነው የሚጠሩኝ። ጆቢር ይሉኛል። ጆቢር ብለው ሲጠሩኝ ዝም እላለሁ። እየሰማሁ እኮ ነው ዝም የምለው። ጆቢር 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 እያሉ ሶስቴ ከጠሩኝ በኋላ ሲመረኝ አቤት እላለሁ። በኋላ ለመድኩትና ሲጠሩኝ ሳላስለፋ አቤት ማለትን ለመድሁ። ጆቢር የሚሉኝ አኩፋዳዬን ይዤ አገር ስለማካልለው። ይገባሃል? ላይገባህ ይችላል፣ ግድ የለም
አለ አሉላ አለመሆኑን ፍጹም አምኖ። ይስሐቅ ብዙ ጊዜ ከአንድ ትምህርት ቤት ተቀምጦ የማይማር ተማሪ ነበር። ረሃብ አይችልም። በደጋው ረሃብ ሲጠና ወደ ቆላው ይወርዳል። በቆላው ካልደላው ወደ ወይና ደጋው ይሄዳል። ጎጃም ረሃብ ሲሆን ጎንደር፣ ጎንደር ምንዳቤ ሲጠናበት ትግራይ ይሄዳል። የማያውቀው መምህር የለም። እዚህ ቦታ አዲስ መርጌታ ወንበር ተከለ ሲባል አኩፋዳውን ይዞ ወደዚያው ይሄዳል። ሂዶ 3 ቀን ያየውና ካልጣመው ወደ ሌላው ይጓዛል። ከሌላው ካልተመቸው ደግሞ ቀድሞ ወደ ነበረበት ይመለሳል። ጆቢር መሐራና ዝክር አያመልጠውም ነበር። በ12 የሚካኤል ታቦት ካለበት ቤተ ክርስቲያን አይቀርም። በ21 የማርያም ታቦት ካለችበት ደብር ቅምጫናውን ዘቅዝቆ ከች ይላል። በየዝክሩ እየዞረ ቅምጫናውን በጠላ አኮፋዳውን በቁራሽ ይሞላና እያዜመ እያንጎራጎረ ወደ ቤተ ጉባኤው ይመለሳል። ግራም ይንፈስ ቀኝ ጆቢርን ረሃብ ንክች አድርጎት አያውቅም። ሌላው የአብነት ተማሪ በረሃብና በከክ እየተሰቃየ ሲማር ጆቢር እምነ ረሃብ ይሄይስ ኩናት የምትል የተለመደች ብሂሉን እየተናገረ ዳባውን አጎዛውን ጠቅልሎ ይጓዛል።
እኔ ደግሞ አሉላ እባላለሁ
አለ ፈገግ ብሎ እሱን ፍለጋ የተላከ አለመሆኑን ካረጋገጠ በኋላ።
ጓዴ ይህን ያህል ታስወሸክተኝ?
ኧረ ባዛኝቷ እኔ እኮ አይደለሁም ስትለኝ አገኘሁ ብዬ ተደሰትኩትን ያህል ከፍቶኝ ነበር
አለና ተቃቅፈው ተሳሳሙ። የቀድሞ ትዝታቸውን ትዝ ትዝ ውል ውል አላቸው።
ጓዴ ምን ነው ታዲያ
አለው እንደ ነገሩ ለብሶ ሊያብድ አንድ ሐሙስ የቀረው መስሎ ስለታየው። እስከ ዛሬ የቅኔ ወይም የመጽሐፍት ትርጓሜ መምህር ይሆናል ብሎ ያስብ ነበር። ምን ይደረግ ብለህ ነው፣ አምላክ ሲጣላ ብትር አይቆርጥም ይባል የለ አለው።
ምን ነው ታዲያ ይህን ያህል ከእግዚአብሔር ጋር ዱላ የሚያማዝዝ ነገር?
ታሪኩ ብዙ ነው።
ቶ ለመሆኑ አንተ የምትኖረው የት ነው? ጓዴ የእኔን ነገርማ ታውቀው የለ ያው መዞር ነው። አሁን ግን እርትም አድርጌ ሁሉን ነገር ትቻለሁ። የአብነት ትምህርቱንም ትቼዋለሁ። ምነዋ? እምቢ አለኝ። ምስጢሩ አልገለጽልኝ አለ። አንድ ቀን የኔታ መንክር የሚባሉትን መምህር አታውቃቸው? ወደ ደንቢያ ናቸው። እባክዎትን ምስጢሩ ተደበቀብኝ ሆሳዕና ይስጡ ብዬ የትምህርት መድኃኒት እንዲያጠጡኝ ከጫማቸው ወድቄ ለመንኳቸው። ሲጠናብኝ እኔ ያለኝ እያገድፍ ነው፣ ቅኔ የሚያዘርፍ መድኃኒት ከሰጠው በዚያው ልታብድብኝ ስለምትችል አልሰጥህም አሉኝ። ይሁንብኝ፣ ሲሆን ሲሆን አዛኝቱ ትጠብቀኝ ይሆናል። ካልሆነም በኋላዬ ፊደል የቆጠሩ ሁሉ መርጌታ ሲሆኑ እኔ ጓደኛ መሳቂያ ሆኜ ከምቀር የስጡኝና ልበድ፣ ጨርቄን ልጣል ግድ የለም ብላቸው እሺ በጎ አልለኝ አሉ። በዚያ ምክንያት ከቤተ ጉባኤ ወጥቼ ሄድኩ። አንድ አልፎ ሂያጅ እንደኔ ጎላላ ቢጤ ተማሪ አግኝቼ ሆሳዕና አጠጣሃለሁ ብሎ ከእርሱ ጋር ሲያዞረኝ ከርሞ በእስጢፋኖስ ማር በጥብጦ ቢያጠጣኝ እንኳንስ ቅኔ ሊያዘርፈኝ ይበልጥ ደነዝ አደረገኝ። እኔም እድሌን እያማረርኩ ትቼው ገዳም ገባሁ
ብሎ ወደ ዳጋ ደሴት ተመለከተ።
የት ገዳም? ዳጋ እስጢፋኖስ ገዳም
አለው ከርቀት ከሚታዩት ደሴቶች ትልቁን በእጁ እያመለከተው። ለረጅም ጊዜ በጸጥታ ውስጥ ቆዩ። የተንጣለለው ሐይቅ ላይ አይኖቻቸውን ጥለው።
ወደዚህ መርከብ ስገባ ወዴት እንደሚሄድ አላውቅም ነበር።
ሰላም የሚገኝ መስሎኝ ነው። አብሬ ወደዛው ብጓዝ ምን ይመስልሃል? አለው አሉላ ድንገት።
ለምን ጓዴ?
አለ ደንገጥ ብሎ።
ምን ነው ደነገጥክ? አንተማ ጓዴ ሊቅ ነህ። ቅኔህን አስመስክረህ ለምን ወንበር አትተክልም?
ገዳም ውስጥ ሊቅ አይገባም እንዴ? አለው አሉላ እየተናገረ ፈገግ አሰኝቶት።
ኧረ ብዙ ሊቀ ሊቃውንት አሉ። ዳጋ እስጢፋኖስ ውስጥ እንኳን እኔ የማውቃቸው ብዙ ምሁራን አባቶች አሉ። በዓለማዊ ትምህርት ዶክተር የሆኑ ግን ዓለምን ንቀው የመነኮሱ ሞልተዋል። እና አባ ገብረ መስቀል እና አባ ወልደ ጊዮርጊስ ሁሉ ቀድሞ ዶክተር የነበሩ በኋላም ዓለምን ንቀው የመጡ መነኮሳት ናቸው
አለ ጆቢር በገዳሙ ውስጥ ያሉ ምሁራን መነኮሳትን እየዘረዘረ።
እኔ እንኳን ዓለምን ንቄያት ሳይሆን ዓለም ራሷ ንቃ ያባረረች ነኝ
አለና አሉላ የደረሰበትን ሁሉ ዘርዝሮ አጫወተው። ጆቢር በጣም አዘነ። እያንዳንዱን ታሪክ ሲሰማ ከንፈሩን ይመጣል። ታሪኩን ዘርዝሮለት እንደጨረሰ ለጥቂት ደቂቃ በዝምታ ውስጥ ሆኑ።
ጓዴ ታዲያ አንተስ እንዴት ነህ?
አለ አሉላ ነገሩን ለመለወጥ ያህል ወደ ጆቢር ዞሮ።
ይገርምሃል መቼስ እግዚአብሔር የፈረደብኝ አይደለሁ።
እንዴት?
ያን ያህል ዓመት በቆሎ ትምህርት ቤት ስባዝን ክህነት አላመጣሁም ነበር። እናቴ ደግሞ ዲያቆን ሆኜ ቀድሼ እንዳቆርባት ትሳል ነበር። እኔ ግን ስዞር ኖሬ ቁመቴ ከገረዘዘ በኋላ ክህነት ልቀበል ብዬ ወደ ጳጳሱ ዘንድ ስቀርብ፣ አንተ እስከ ዛሬ የት ነበርክ? ለመሆኑ ምን ምን ታውቃለህ? አሉኝ አቡነ ቀሲሱ። ዜማ ዘልቄያለሁ አልኳቸው ፈርቼ። ዕድሜ ስንት ነው ሲሉኝ 16 አልኳቸው። ታዲያ እኮ 23 ዓመቴ ነበር ያን ጊዜ። ትኩር ብለው አዩኝና በሳቅ ሞቱ። እኔም ሳቅ አልኩ። እንዲያ ገርጅፌ ሲያዩኝ ከሴት ጋር ግንኙነት ያደረግኩ መሰላቸው መሰለኝ። ከዚህ ግቢ ዞር ብለህ ሳታይ ውጣ አሉኝ። ምን ነው እኔ እኮ ብዬ ሳልጨርስ ሂድ ከዚህ ብለው እንጥሌ እስኪወርድ በኩርኩም አቅልጠው ጳጳሱ አቡነ ቀሲስ አባረሩኝ። እኔ ግን እንኳን ከሴት ጋር ልገናኝ በሕፃንነቴ እናቴን ጡት ስጠባ ከእናቴ ጋር ካደርኩት በቀር አብሬ ተኝቼ እንኳን አላውቅም። በዚህም ጭምር ተማርሬ ነው ገዳም የገባሁ። እዚሁ ከሚታየን ገዳም ዳጋ እስጢፋኖስ። እዚህ ደግሞ አበምኔቱን ያመንኩሱ ብላቸው፣ ቆይ ልጄ ጉልበት ሳይደክም ክንድ ሳይዝል ቆብ ብትደፋ ምን ያደርግልሃል? ጾሩ ይበዛብሃል፣ ሰይጣን ይፈትናል። ይህች ቆብ አክሊለ ሦክ ናት። እንዲህ ሰክተናት ስንሄድ ስታምርብን ቀላል አትምሰልህ። ቀስ ብለህ እስክትመነኩስ በአመክሮ ኑር አሉኝ። ይኸውልህ እስካሁን ገዳሙ ውስጥ ኖሬ ቆብ አልደፋሁ። ይኸው ነው እንግዲህ
ብሎ ጥቂት ዝም አለና ቀጠለ።
እኔ ስፈጠር ጀምሮ እድሌ ጠማማ ነው። ለምንም በቅቼ አላውቅም። አሁን ዝም ብዬ የገዳሙ ተላላኪ ነኝ። ሲልኩኝ ባህር ዳር እመጣና የገበያ ዕቃ ገዝቼ እሄዳለሁ። በቃ አንተ ግን የተማርክ ስለሆንክ ቶሎ ያመንኩሱ ይሆናል
አለ።
ለመሆኑ ገዳሙ እንዴት ነው? ይመቻል ማለት ነው? ገዳም እየሄድክ ስለ ምቾት መጠየቅ የለብህም። ስቃዩ ግን ያምራል። በዚያ ክፉ ነገር አትሰማም። ጸሎት፣ መዝሙር፣ ሰዓታት፣ ቅዳሴን የምትሰማው የሚሸትህ ዕጣን ነው። የምታየው ቆብ የደፋ መነኩሴ ነው። የምትነካው የጫካውን ቅጠል ብቻ ነው። በቃ
እያለ ከፊታቸው የቀረበውን ደሴት ባንክሮ እየተመለከተ ነገረው። ፀሐይ ከረር ብላ ቀትር እየመጣ ነው። ካፒቴኑ መርከቧን አስተካክሎ ለማቆም እየታገለ ነው። ሌሎች የመርከቧ ሰራተኞች ደግሞ የመርከቧን ማሰሪያ ገመድ ወደ ወደቡ ወርውረው ወደቡ ላይ ካለው ችካል ጋር በማሰር ላይ ናቸው። መርከቧ መልህቋን ልትጥል ቂጧን ወደ ወደቡ አዞረች። ሰው እየተተርመሰመሰ ይወርድ ጀመር። አሉላና ጆቢርም ወርደው ወደ ኮረብታው ወጡ። የጣናነሽ መርከብ ወደ ዳጋ የምትመጣ ወይ የሀገርህን እወቅ ጉዞ ሲኖር ወይም ብዛት ያላቸው ጎብኚዎች ሲመጡ እነሱን እሷ ብቻ ስለምትችል ነው። ዛሬ የመጣችውም በአንድ ላይ አያሌ ጎብኚዎች በመምጣታቸው እነሱን ይዛ ነበር። በቤተ ክርስቲያኑ ቅጥር ግቢ አካባቢ ሎሚ፣ ሙዝና ሌሎች አትክልቶችና እጽዋት እጅብ ብለው ይታያሉ። የጠጅ ሳሩ መዓዛና የቤተ ክርስቲያኑ ጉልላት አጫዋች ሿሿቴ ያሉላን ነፍስ አጫወቷት። በጭንቀት ተቋጥሮ የነበረ ግንባሩ ተፈታ። ደፍርሶ የነበረ ዓይኑ ጠራ። ከስሞ የነበረ ፈገግታው በመልካም ገጽታው ላይ ፍንትው አለ። ገነት ውስጥ ያለ መሰለው። ቀልቡ ከቤተ ክርስቲያኑ ጉልላት ላይ እንደተቀመጡት እርግቦች ስብስብ አለ። በዝና የሚያውቀው ዳጋ እስጢፋኖስ ከሰማው በላይ እጅግ ልቆ አገኘው።
እጹብ ነው።
አንጋጦ የቤተ ክርስቲያኑን ጣሪያ እያየ።
ገና ምን አየህና? መጀመሪያ የቤተ ክርስቲያኑን ቅርጽ በደንብ እየው። በመርከብ ቅርጽ የተሰራበት ምሳሌ በጥፋት ውሃ ዘመን የሰው ዘር በኖህ መርከብ አማካኝነት መዳኑን ለማመላከት ነው
ብሎ ጆቢር አሉላን ቅጭም ብሎ ተመለከተው። አስኳላ ትምህርት መማሩን ስለነገረው ይህ እውቀቱ እንደማይረባው ለመንገር ፈለገ፣ እንዲረሳው ፈለገ።
ፈረንጆቹ አገር አየር በፊኛ ይሸጣል፣ ውሃ በላስቲክ ይቸበቸባል። እዚህ ግን ሁሉ ነገር በነጣ ነው። ይህን ንጹሕ አየር ያለ ክፍያ ማግ እንግዲህ ብቻ ከሌለን ያለን ይልቅ ነበር።
የያዝነውን እየረጋገጥን የሰው አንጋጠን ስናይ እየመሸብን ነው እንጂ አለ አሉላ። ወደ ዕቃ ቤቱ ወርደው ሌላ የሚያስደንቅ ትዕይንት እያዩ ፈረንጆቹ ይራኮቱበታል ዕቃ ቤቱን። ደሳሳ ጎጆ በሆነ ዕቃ ቤቱ ውስጥ የሚገኙት ንዋየ ቅድሳት እና ቅርሶች ዓይን ያፈዛሉ። በቁጥር በርከት ያሉና በመጠናቸው ግዙፍ የሆኑ በጥንት ጊዜ የነበሩ ቅዱሳን አበው ቀለም በጥብጠው ብራና ዳምጠው በግዕዝ ቋንቋ የጻፏቸው የብራና መጻሕፍትን ሲያይ ዓይኑን ታከተው፣ ምሉዕነት ተሰማው። ነገር ግን እሱ ምንም ነገር ሳይሰራ በትንሽ ሐሜት ስደት መጀመሩ የቀድሞ አባቶችን ጥንካሬና የላቀ አስተሳሰብ ሲያይ ባዶነት ተሰማው።
ይኸውልህ ይስሐቅ፣ እኔ ደግሞ ከእነዚህ ትላልቅ መጻሕፍት አንዱን ተርጉሜ ለዓለም ሕዝብ እንቁ ታሪካችንን አስተዋውቃለሁ
አለ በደስታ ሰክሮ።
ያማ ወንድ ወጣ ነበር
አለው። በግብታዊነት የተናገረው መሆኑ ቢገባውም ደስ ሲለው እሱም ደስ ብሎት
እነዚህን የምታያቸውን ረጅም ዘመን ያስቆጠሩ ንዋየ ቅድሳት በየቀኑ እየመጣው ሳይ ለዛሬ መዋል አቅቶኝ ተስፋ ቆርጬ የነበርኩት ተመልሼ ስለ ነገ አስባለሁ፣ ጽናትን እማርባቸዋለሁ። በዚህ ገዳም ውስጥ ስቆይ ብዙ ጊዜ ለመሄድ ጓዜን እጠቀልልና በዚህ ሳልፍ ይህን ሁሉ ሳይ እንደገና ጽናት አግኝቼ እመለሳለሁ። አሁን አሁን ይህ ችግር የለብኝም። ሂድ ሂድ የሚለኝ መንፈስ ራሱ ሂዷል። አባ ተወልደ መድኅን የሚባሉ አባት የስዕል ጥበብ ስላስተማሩኝ ስዕል እየሳልኩ ውላለሁ
አለ ጆቢር። ዕቃ ቤቱን ካሳየው በኋላ ወደ ገዳሙ ግቢ እየወሰደው። አሉላ ከገዳሙ ግቢ ሲገባ ልዩ የሆነ መንፈስ ወረረው። ድሮ ከሚያውቀው የቆሎ ትምህርት ቤት ሕይወት ትዝታ ተነከረ። እንግዳ ሲመጣ እኔ እግሩን ልጠብ፣ እኔ እግሩን ልጠብ እየተባባሉ ውሃ በቅምጫና ይዘው የእንግዳውን እግር ለስብስብ ይዘው ሲሟገቱ፣ እንግዳው አይገባኝም ራሴ እታጠባለሁ ብሎ ሲያስቸግር የሚታየው ግርግር ዛሬ ሲታየው እንደገና ወደ ነበረበት ሕይወቱ ተመለሰ። መነኮሳቱ አሉላን ለማስተናገድ ሲሯሯጡ ገረመው። አንድ ቆብ የደፉ መነኩሴ እግሩን ለማጠብ ሲጎነበሱ ቱር ብሎ ተነሳ። ግን በግድ አጠቡት። ጆቢር ከጎጆዋ ውስጥ ገብቶ ቢጫ አቡጀዴ አውጥቶ በጀርባው በኩል አጣጥፎ ጣል አረገለት። የደስታ ሙቀት ትከሻውን ሞቀው። ሰላም ውድና የተከበራችሁ የተከርቸም ትረካ ተከታታዮች፣ ክፍል 14 ትረካ ይህን ይመስል ነበር። ቀጣይ በክፍል 15 እስከምንገናኝ በያላችሁበት ሰላማችሁ ይብዛ እያልኩ የምሰናበታችሁ እኔ ሰለሞን አለማየሁ ነኝ። መልካሙን ሁሉ ተመኘሁ።